በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት አውጋንያ። ይህች ቅድስት ወጣት ስም አጠራሯ በእውነት የከበረ ነው። ዜና ሕይወቷ ሲሰማ ጣዕመ ነፍስን ያለመልማልና በፈጣሪ ረዳትነት ልጀምር፣ እናንተም በእግዚአብሔር አጋዥነት ተከተሉኝ። ቅድስት አውጋንያ የሦስተኛው መቶ ክፍለ ዘመን የክርስትና ፍሬ ናት። በትውልዷ ሮማዊ ስትሆን አባቷ ፊልጶስ ይባላል። ስራውም የጦር መሪ ነበር፣ የሀገርም አስተዳዳሪ ነው። በስም ያልተጠቀሰች እናቷ ደግሞ ክርስቲያን ነበረች። ዘመኑ አስከፊ ስለነበር ለክርስቲያኖች ማለቴ ነው። ክርስትናዋን ደብቃ አልባሌ አሕዛባዊ መስላ ትኖር ነበር። ቅድስት አውጋንያ ስትወልድ ግን ጨነቃት። እንዳታስጠምቃት የእርሷም ሆነ የሕፃኗ ልጅ ዕጣ ፈንታ ሞት መሆኑ ነው። ምክንያቱም ባሏ ፊልጶስ ክርስትናን ፈጽሞ የሚጠላ ጣዖት አምላኪ ነበርና። ከዚያም አልፎ ሰዎች ለጣዖት እንዲንበረከኩ ያስገድድ ነበር። ስለዚህ እናት ልጇን ሳታስጠምቅ ግን በፍጹም የክርስትና ትምህርትን ሳታስጠምቅ በፍጹም የክርስትና ትምህርትና ስርዓት አሳደገቻት። ቅድስት አውጋንያ ጾምን፣ ጸሎትን፣ ትህትናን፣ ትዕግስትን የተመላች ወጣት ነበረች። ግን ምስጢረ ሥላሴ ጥምቀትን ታገኝ ዘንድ ዘወትር ፈጣሪዋን ትማጸን ነበር። በዚህ ሁኔታ ላይ እያሉም አንድ መልካም አጋጣሚ ተፈጠረ። መኮንኑ አባቷ ፊልጶስ በምድረ ግብፅ እስክንድሪያ አገረ ገዥ ሆኖ በመሾሙ ጉዟቸውን ጠቅልለው ወረዱ። ጓዛቸውን ጠቅልለው ወረዱ። ምንም ይህ ለቅድስት አውጋንያ መልካም አጋጣሚ ቢሆንም ሌላ ፈተናን ግን አመጣባት። አባቷ ለአረማዊ መኮንን ሊድራት መሆኑን ሰማች። አሁን ግን መቁረጥ ያስፈልግ ነበርና ወሰነች። ወደ አባቷም ገብታ አባቴ አንድ ነገር ላስቸግርህ፣ አንተ ለምትለኝ ሁሉ እታዘዛለሁ። ግን ከሰርጌ ቀን በፊት ለአንዲት ቀን በዱር ውስጥ ተናፍሼ ተዝናንቼ እንድመጣ ፍቀድልኝ አለችው። ምን እንዳሰበች አልጠረጠረምና አባቷም ከሁለት ባልደረቦቿ ጋር እንድትሄድ አደረገ። በረሃ አካባቢ ሲደርሱም ቅድስት አውጋንያ እውነቱን ለሁለቱ ጃንደረቦች ተከታዮቿ ነገረቻቸው። እኔ ወደ በረሃ የሚሄደው ክርስቲያን ልሆን ደግሞም ልመንን ነውና ካላሰኛችሁ ተመለሱ፣ ካላሰኛችሁ ተመለሱ አለቻቸው። ሁለቱም ግን በአንድ ቃል ሞታችንን ሕይወታችን ካንቺ ጋር ነው ብለዋት አብረው ገዳም ገቡ። እንደ ደረሱ ምስጢራቸውን ለአንድ ጻድቅ መነኩሴ ተናግራ እንዲያጠምቃት ጠየቀችው። መነኮሱም ሶስቱንም ካጠመቃቸው በኋላ ቅድስት አውጋንያን አመንኩሰን ብትለው ልጄ ይህ የወንዶች ገዳም ነው እኮ አላት። አባ ግድ የለም እኔ ራሴን እሰውራለሁ አለችው። ማለትም እንደ ወንድ ሁኜ ያገለግላለሁ ለማለት ነው። ከዚያም ስርዓት ገዳምን አስተምሮ ስሟን አባ አውጋኒዮስ፣ መጀመሪያ አውጋንያ ነበረች። ከዛ አባ አውጋኒዮስ ብሎ ከማህበረ መነኮሳት ቀላቀላት። አውጋንያን፣ ታኦድራ፣ አንስጣስያ የመሳሰሉ ስሞች በቀላል መንገድ ወደ ወንድ ስምነት አውጋኒዮስ፣ ቴዎድሮስ፣ አንስጣጤዎስ በሚል መቀየር ይቻላልና። ከዚህች ዕለት ጀምራ ቅድስት አውጋንያ በአባ አውጋንዮስነቷ ተጋድሎዋን ጀመረች። ቀን ቀን ወንዶች መነኮሳት የሚሰሩትን ከባድ ስራ ሁሉ ስትሰራ ትውልና ሌሊት በትጋት ስትጸልይ ታድራለች። ለአንድ ዓመት ያህል በፍጹም ተጸምዶ ገዳሙን አገለገለች። በእነዚያ ጊዜያትም የመጡባት ፈተናዎች ታገሰች። ዓለምን የናቀችለት የአባቷ ቤተ መንግስት የተወችለት ክርስቶስ ኃይሏ ነበርና። በዚያ ሰሞንም የገዳሙ አበምኔት በማረፉ መነኮሳትን የሚመራና የሚናዝዝ ሌላ አበምኔት ለመምረጥ ጉባኤ ገቡ። ሱባኤ ገቡ። ከሱባኤው መጥተውን ሲመለሱ ግን ያመጡት የመንፈስ ቅዱስ መልእክት የሚገርም ነበር። የሁሉም ዓይን ወደ አባ አውጋኒዮስ ተወረወረ። እርሷ ምስጢሯን ሴትነቷን ታውቃለችና ደነገጠች። ምርጫው ግን የመንፈስ ቅዱስ ነበርና ግድ ብለው በእነዛ ሁሉ መነኮሳት ላይ እረኛ ሆና ተሾመች። በእርግጥ እሷ ሴት በዚያውም ላይ ወጣት ናት። ግን እውነተኛ የክርስቶስ ወዳጅ ነበረችና በፍጹም ትጋት መነኮሳትን አስተዳደረች። ጸጋው ቢበዛላት የተጨነቀውን ታረጋጋ፣ የታመመውን እጇን እየጫነች በጸሎቷ ትፈውስ ነበር። በዚያም መነኮሳቱ ተደስ ተሰኙ። እርሷ ግን ስለዚህ ፈንታ ብዙ ፈተናዎችን በአኮቴት ታሳልፍ ነበር። ስም አጠራሯም ከበረሃ ወጥቶ።
ወደ ከተሞች በመግባቱ ድውያን እየመጡ ከእርሷ ዘንድ ይፈወሱ ነበር። አንድ ቀን ግን ያልተጠበቀ ፈተና መጣባት። አንዲት ሰይጣን ያደረባት ሴት ካዳነቻት በኋላ መልኳ እጅግ ውብ ስለነበር የዝሙት ጥያቄን አቀረበችላት። ሴቷ ለሴቷ ማለት ነው። ለእርሷ ወንድ መስላታለችና ቅድስት አውጋንያ ግን ገስጻ ሰደደቻት። በዚያም የበሸቀችው ያች ክፉ ወጣት ወደ ከተማ ሂዳ ለሀገረ ገዢው ፊልጶስ የቅድስቷ አባት ማለት ነው ክስ አቀረበች። እርሱ ፊልጶስ አውጋንያ ከጠፋችበት ቀን ጀምሮ በስሟ ጣዖት አሰርቶ የሚሰግድ ሆኖ ነበር። ወጣቷ በገዳም ያሉ መነኮሳት በተለይ አውጋኒዮስ የሚሉት መሪያቸው አስገድዶ ከክብር ሊያጎድለኝ ሲል አመለጥኩ ብላ በሐሰት በመከሰሷ ገዳሙ እንዲመዘበር መነኮሳቱም እንዲገረፉ መኮንኑ ፊልጶስ አዘዘ። በግርፋቱም መካከል ብዙ መነኮሳት ሞቱ። የእነርሱ ስቃይ ያንገበገባት ቅድስት አውጋንያ ግን አባቷን ለብቻ ወስዳ አስመስላ ማንነቷን ገለጸችለት። የናፈቃት ልጁን ሲያገኝ ደስ ብሎት መነኮሳቱን እንዲተው አዘዘ። ለብቻ ከልጁ ጋርም ተቀምጦ ያለፈውን ነገር ሁሉ ነግራ ስለ ሰማያዊ ሕይወት አስረዳችው። በስሟ የተቀረጸውን ጣዖትም ሰብራ አባቷን አስጠመቀችው። እርሱም መንኖ ለዓመታት ኖረ። ከዚያም ጳጳስ ሆኖ ተሹሟል። በዚች ቀንም ስለ ክርስቶስ አንገቱን ተሰይፏል። ቅድስት አውጋንያ ግን ከግብፅ ወደ ሮም ሄዳ የደናግል ገዳምን መሰረተች። በስሯም አምላክ 3300 ደናግላንን ሰበሰበላት። እነርሱንም ስታጽናና፣ ስትመክር፣ ስትመራ ለዓመታት ኑራ በአካባቢው ሀገረ ገዢ ሃይማኖቷን እንድትክድ ተጠየቀች። እምቢ በማለቷ እርሷም እንደ አባቷ በዚች ቀን ተሰይፋ ሰማዕት ሆናለች። አብረዋት የመነኑ ሁለቱ ጃንደረቦችን ጳጳስ ሆነው ቤተ ክርስቲያንን አገልግለዋል። ድንግል መናኝ ፈዋስ ናዛዢ አበምኔት እመምኔት ጻድቅና ሰማዕት ለሆነች ለእናታችን ለቅድስት አውጋንያ ክብር ምስጋና ይድረሳት። በምልጃዋ ሀገራችን ትጠብቅልን ለዘላለሙ አሜን። በዚህ ዕለት አባ ገብረ ናዝራዊ ይታሰባሉ። እኒህ ጻድቅ በ4ኛው መቶ ክፍለ ዘመን የነበሩ ኢትዮጵያዊ ናቸው። ጻድቁ ትግራይ ገዳማቸው ያለበት ነውና ሸዋ አካባቢ በደንብ ይታወቃሉ። የእርሳቸው የቆብ አባት የሆኑት አባ ጎርጎርዮስ ታላቁ የታላቁ አኖሪዎስ የደብረ ጽጋጋው ልጅ ናቸው። አባ ገብረ ናዝራዊ በምናኔ በየገዳማቱ ሲጋደሉ ከኖሩ በኋላ በምክረ አበው የራሳቸውን ገዳም መስርተዋል። ብዙ ደቀ መዛሙርትንም ሰብስቦ ገዳሙ ታላቅ ሆኗል። በወቅቱ ከገዳመ ዋሊ ዋልድባ ቀጥሎ ጥብቅ ስርዓት የነበረበት ታላቅ ገዳምም ሆኖ ነበር። ለዚህም ምክንያቱም አባ ገብረ ናዝራዊ ፍጹም ተሐራሚ በመሆናቸው ማንኛውም መነኮስ ከአንድ ማዕድ ውጪ እንዲቀምስ የማይፈቅዱ ስለነበር ነው። ከታላቁ አቡነ ኤዎስጣቴዎስ ቀጥሎም ሰንበትን አክብሮ በማስከበር ጻድቁ ትልቁን ቦታ ይይዛሉ። በተለይ ቀዳሚት ሰንበት እንድትከበር ታግለዋል። በበጎ አበምኔትነታቸውም ብዙ ፍጹማንን ለአገራችን አፍርተዋል። ራሳቸው የበሰለ ነገር ወደ አፋቸው ሳያስገቡ ለ24 ሰዓት በዳዊት መዝሙርም ይደሰቱ ነበር። ላባቸው እስኪንጠፈጠፍም ይሰግዱ ነበር። ሐዋርያዊ ግብርን ለመፈጸም ወንጌልን እየሰበኩ ያለቻቸውን ነገር ይመጸውቱም ነበር። ጻድቁ በዚህ ዕለት ዕረፍታቸው ነው። ከአባታችን ገብረ ናዝራዊ ረድኤት በረከት ይክፈለን፣ ምልጃቸው ሀገራችን ይጠብቅልን። ሌላውን በዚህ ዕለት ቅዱስ ፊቅጦር ዘሻው ይታሰባል። ይህ ቅዱስ ከታላላቅ ሰማዕታት አንዱ ነው። ሻው ማለት ሰማዕትነትን የተቀበለበት ቦታ ስትሆን ፊቅጦር ካልዕም ይባላል። ከክርስቲያን ወላጆች የወረሰውን በጎነት አጽንቶ በቅን መንገድ ኑሯል። ምንም ወጣት የሀገር አስተዳዳሪ ሀብታምና መልከ መልካም ቢሆን ይህ ሁሉ ከክርስቶስ ፍቅር ሊለየው አልቻለም። ዘመነ ሰማዕታት በደረሰ ጊዜ ክብሩን ንቆ ስለ ክርስቶስን ብዙ ስቃይን ተቀብሏል። ከተቀበለም በኋላ በዚች ቀን ከነተከታዮቹ ሰማዕታት ሆኗል። ጌታም ቃል ኪዳንን ገብቶለታል። አምላከ ቅዱሳን የወዳጆችን ምስጢርና ቅድስና አይሰውርብን፣ በበረከታቸውን ይጠብቀን፣ በምልጃቸውም ለእውነተኛዋ የንስሐ ቀን ያብቃን።
ታኅሳስ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት አውጋንያ ተጋዳሊት፣ ሴት ሁና እንደ ወንድ የተጋደለች፣ ለብዙ ዘመናት ወደ እውነተኛዋ መንገድ ከሃዲዎችን የመለሰች፣ አባቷን ጨምሮ ያስጠመቀች ድንቅ ተጋዳሊት። አባ ገብረ ናዝራዊ ንጹሕ፣ ቅዱስ ፊቅጦር ሰማዕት፣ ቅዱስ ፊልጶስ ሰማዕት የቅድስት አውጋንያ አባት፣ ቅዱስ ናሆም ነቢይ በዚህ ዕለት ይታሰባሉ። ነገር ግን ለበጎ ነገር ጥበበኞች ለክፉዎችም የዋሆች እንድትሆኑ እወዳለሁ። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ናሆም ነቢይ ዘተፈወሰ ቁስሉ በአውጋንያ ተጋዳሊት ዘተመክረት በኩሉ ፊቅጦር ዘሻው ተወካፊ አክሊል ዘበላይሉ ገብረ ናዝራዊ ድንግል ለኤልያስ አምሳሉ ወአኖሪዎስ ዘወግዳ ዘአብርሃ ስነ ጸዳሉ ናሆም ነቢይ ወአውጋንያ ተጋዳሊት ኤላውትሮስ ወኤዎስድሮስ ወፊልጶስ ሰማዕት ፍቅጦር ዘሻው ዘተቀትለ በየዋሃብ ዘተቀጥለ በዋየ እሳት ገብረ ናዝራዊ ድንግል ዘተሰምየ ተቋመ ማይቶት ወአኖሪዎስ ዘወግዳ ወልዱ ለተክለ ሃይማኖት። ዘአቅረብኩ ማሕሌተ አዘኪሬ አይላፈ እምለተጸምዱከ ዘልፈ ለላ አነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ደናግል አዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዘአኑር ትርጉም ልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉም ባይ ስውረ ይማረነ ኢየሱስ ክርስቶስ፣ ስውረ ይማረነ ኢየሱስ ክርስቶስ፣ ስውረ ይማረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ።